ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ።
በዕለተ አርብ ስቅለት የሰው ልጆች የኃጢአት ደብዳቤ በኢየሱስ ክርስቶስ ለመጨረሻ ጊዜ ተደምስሷል። የሰው ልጆች ከአጋንንት አገዛዝ ነፃ የወጡበት ዕለት በመሆኑም የድህነት ቀን ይባላል እንደ ክርስትና እምነት አስተምህሮ። አይሁድ ኢየሱስ ክርስቶስ አጥፍቷል የሚሉት ነጥብ ሳይኖራቸው ጲላጦስ ዘንድ ለፍርድ አቅርበውታል።
ይህ ሰው ገሊላዊ ነውን? ስለዚህ ነገሩን ሄሮድስ ይመልከተው። እሱ አሁን በኢየሩሳሌም ነው። ወደ ሄሮድስ ውሰዱት።
ጲላጦስም እነርሱ ወደ ተሰባሰቡበት ቦታ በመሄድ ይህንን ሰው ወደ እኔ ያመጣችሁበት በደል ምንድን ነው ሲል በጠየቃቸው ጊዜ በቂ ምላሽ አላቀረቡም ይላሉ የሃይማኖቱ መምህራን። ክፉ የሰራ ባይሆንስ ወደ አንተ ባላመጣ ነው ነበር በሚል የሸፍጥ ቃል ሲያጉረመርሙ፣ ጲላጦስም መልሶ እኔ ምንም ጥፋት አላገኘሁበትም፣ እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት ሲል እንደመለሰ በእምነቱ አባቶች ይገለጻል። አይሁድም ኢየሱስ ክርስቶስን ያለ ጥፋቱ ሞት ፈረዱበት። ስለዚህም ገርፈው ሰቀሉት። በዚህ ዕለትም ሰባት ተአምራት ታይተዋል። እንደ ክርስትና እምነት አስተምህሮ
ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በቀራንዮ ራቁቱን በመልዕልተ መስቀል ላይ በተሰቀለ ጊዜ በሰማይ 3 በምድር 4 7 ተአምራት ተፈጽመዋል። በሰማይ 3 ማለትም ፀሐይ ጨልሟል፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል።
ኢየሱስ ክርስቶስ በተሰቀለበት ሰዓት በሰማይ ላይ ከታዩት ሶስት ተአምራት ውስጥ ፀሐይ፣ ጨረቃና ከዋክብት ብርሃናቸውን ከልክለዋል። እንደ መምህራኑ ገለጻ
ምድር በሙሉ ተነዋውጣለች። አለቶች ተሰንጥቀዋል፣ ተሰነጣጥቀዋል። መቃብራት ተከፍተዋል። 500 የሚሆኑ ሙታን ከእግረ መስቀሉ እንደ አሸን ፍልፍል ብለው ተነስተዋል። ማቴዎስ 27 51 እስከ 52 ቃሉ ይገኛል ይሄ በሙሉ። ስለዚህ የቤተ መቅደሱ መጋረጃ 27 45 ላይ እንዳለ ጠቅል ቃሉ በሙሉ 27 45 እስከ 52 ያለ ቃል ነው ማለት ነው። ይሄ ሰባቱ ታምራት እንዳሉ ሉቃስ ወንጌልም አለ፣ ከማርቆስም አለ፣ ከዮሐንስ አሉ። እነዚህ ተፈጽመዋል ማለት ነው። በእነዚህ ታምራት ግን ማን ተጠቅሟል የሚባል ፈያታዊ ዘየማን ተጠቅሞበታል። ዕለቱን ታምር አይቶ
በዕለተ ዓርብ በ9 ሰዓት በኢየሱስ ክርስቶስ በቀኝ የተሰቀለው ወንበዴ በሰማይና በምድር የተደረጉትን ተአምራት አይቶ በእውነት አምላክ እንደሆነ ማመኑ ይነገራል።
በዚያች ቅጽበት ማመኑ አንድ፣ መመስከሩ ሁለት፣ ኃጢአቱን መታመኑ። እኛስ ኃጢአትን ማመን ነው ትልቁ ነገር። ደግሞ ጌትነቱን ማመኑ እንዳለ ሆኖ ኃጢአቱን ማመኑ፣ እኛስ በሚገባን ተከፍሎናል፣ ሽፍቶች ነን፣ ወንበዴዎች ነን፣ ይሄ ቅጣት ይገባናል፣ ይሄ ግን ንጹሕ ባህሪ ነው ብሎ ተገልጾለት ወዲያውኑ በቅቶ ንጹሕ ባህሪ አምላክ መሆኑን መመስከሩ የሚገርመው ነገር ይህ የድንቅ ነገር ተሰርቶለታል። ይህን ነገር አድርጎ ነው። ወዲያውኑ ደግሞ ጸሎቱ ደግሞ በመንግስቱ በዚያን ጊዜ ስለበቃ ወዲያውኑ በመስቀል ላይ እንዳለ ብቻ ሳይሆን በዙፋኑ ላይ እንዳለ ሆኖ ታየው። እነሆ ሊቁ ሲያደንቅ ይላል፣ አንተ ንቡር ዲበ ኪሩቤል አንተ ስቁል በመልዕልተ መስቀል።
ፊያታዊ ዜማ የተባለው ወንበዴ አቤቱ በመንግስት በመጣ ጊዜ አስበኝ ባለ ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆነ ራሱን ያድን ብሎ መዘባበቱን ነው የእምነቱ መምህራን የሚያብራሩት።
ራስህንም እኛንም እስኪ ስታድነን ይታይ።
እግዚአብሔርን አትፈራም? እኛስ በጥፋታችን ነው የተፈረደብን፣ እርሱ ግን ምንም ነገር አላጠፋም።
ወለሂ ተሰቅሉ ምስሌሁ ይጸርፉ፣ ከእሱ ጋር ተሰቅለው የነበሩትም አብረው ይሳደቡ ነበር። ፈያታዊ በቀኝ የተሰቀለውን ቢባል ትንሽ ፀሐይ ስትጨልም ጨረቃ ደብዝዞ ከዋክብት ሲረግፉ የታምራት ሲሰሩ አይቶ እስከሚያምን ድረስ በመጠን ይሞክር ነበር ይላል። ያኛው ግን በጣም ይሳደብ ነበረ። እስኪ እኛ አንተም ራስህ ዳን እኛንም አድን እያለ ይሳደብ ነበር።
ችካሉን ቸክ፣